የኢትዮ ጅቡቲ መንገድ አሽከርካሪዎች ድሬዳዋን አልፈው የፍጥነት መንገድ ለመግባት የከተማዋን ዋና ጎዳናዎች ይጠቀማሉ። ይህ ደግሞ የድሬዳዋን ጎዳናዎች በትራፊክ ሲያጨናንቅ መክረሙን አሽከርካሪዎች ይናገራሉ። በ2012 ሰኔ ወር ግንባታው የተጀመረው ድሬዳዋን ከድሮ ኬላ አንስቶ ጅቡቲ ፈጣን መንገድ ጋር የሚያስተሳስራት የ4.2 ኪሎ ሜትር የአስፋልት መንገድ ተሰርቶ ለመጠናቀቅ መቃረቡ ይህን ችግር ለመቅረፍ እንደሚያስችል ታምኖበታል።
እኛ ድሮ የምንጠቀመው ይቺን መንገድ ነው የምንጠቀመው። በአብዛኛውም ረዥም አንሄድም። ከዚች ጓ ጭነን እዚሁ ጋር ነው የምንመለሰው። ስለዚህ በጣም ይሄ መንገድ መሰራቱ ለእኛ ጥቅም ነው፣ አብሶ ለእኛ አስፓልት ከሆነ አሁን በጣም ቶሎ ቶሎ እንትን እንላለን፣ ጎማም እንትን አይልብንም። በጣም ጥሩ ነው፣ በመሰራቱ በጣም ጥሩ ነው።
ይሄ መንገድ በፊት ችግር ነበረበት። ኮርኮንች መንገድ ነው። እንደገና ሰበርባራ፣ ወንዝ፣ ጎርፍ የሚበዛበት ቦታ ነው እና አሁን ያ ሁሉ ችግር ተቀርፎ ዛሬ ወደ አስፓልት መጥቶ ከጅቡቲ መንገድ ጋር ተገናኝቶ
የድሮ ኬላ ጅቡቲ ፈጣን መንገድ በ521 ሚሊዮን ብር መነሻነት ሲገነባ ቢቆይም አሁን ላይ የዋጋ ማሻሻያ ተደርጎለት በ907 ሚሊዮን ብር በመገንባት ላይ ይገኛል።
ትላልቅ የጅቡቲ መኪኖች በዚህ በኩል ይገባሉ፣ በዚህ በኩል ይወጣሉ። ከዚህ በተጨማሪ ሌሎች መንገዶች አሁን በቀጣይ የሚያቀራቸው ብዙ መንገዶች አሉ። የተከባባር መኪኖች ወደ ከተማ ሳይገቡ ራሳቸውን ችለው በትላልቅ መንገዶች እንዲጓዙ ማለት ነው። ስለዚህ አሁን ይሄ እንደምታዩት ይሄን ቦታ እንደምታዩት አሁን እንትን ነው፣ ግን በቀጣይ ዓመት economically active የሚሆን ኮሪደር የሚሆን ቦታ ነው ማለት ነው። ስለዚህ economically፣ socially፣ politically ትልቅ የሚያነቃቃ ፕሮጀክት ነው።
የመንገዱ መገንባት በድሬዳዋ ከተማ የሚስተዋለውን የትራፊክ መጨናነቅ ከመቀነስ ባሻገር የጅቡቲና ኢትዮጵያን የንግድ ግንኙነት እንደሚያሳልጠው ይጠበቃል። በፈጣን መንገዱ ከጅቡቲ የመጣ አሽከርካሪም ይህንን የማስተንፈሻ መንገድ በመጠቀም ወደ ድሬዳዋ በአጭር ርቀት እንዲገባና እንዲወጣ አስቻይ ሁኔታን ይፈጥርለታል።
መንገዱ በመሰራቱ ፍጥነት ያው መኪናዎቹም ይጠቀሙታል። አሁን በፊት በዛ ነበር የሚያቋርጡት። አሁን ይሄ በመሰራቱ ነው መንገዱ የጅቡቲ መንገድ ይሄ አስፓልት ሲሰራ በዛ ነበር በፊት የሚያቋርጡት። አሁን በዚህ ማቋረጥ ጀመሩ። ጥቅም አለው፣ በጣም ጥቅም አለው።
በጣም ጥሩ አስተዋጽኦ አለው። ከዚህ ፊት ይጓተት የነበረው አቅርቦት ከጅቡቲ ከውጭ የምናስመጣው ነገሮች አንዳንድ ነገሮች አሉ፣ ቁሳቁሶች አሉ። እነዛ ነገሮች በማይዘገዩበት ደረጃ አስፋልት ሆኖ በፍጥነት ወዲያውኑ እንዲገባ።
የመሬት ይገባኛልን ጨምሮ የውሃ፣ መብራትና ሌሎችም መሰረተ ልማቶች ከስፍራው የማስነሳት ስራ በ18 ወራት ይጠናቀቃል የተባለውን ፕሮጀክት አዘግይቶታል።
ከፍተኛ የ right of way issue ያለበት መንገድ ነው። የቴሌ የመብራት ቤቶች relocate ያልተደረገ ማለት ነው። ስለዚህ ጊዜ ይበልጧል ማለት ነው። ይህን መሰረተ ልማት relocate ለማድረግና ተነሺዎቹን ከዚህ ቦታ አስነስተን ሌላ ቦታ ለመተካት ከፍተኛ ጊዜ ወስዷል ማለት ነው። በዛ ምክንያት ነው የዘገየው ፕሮጀክቱ ማለት ነው።
ፕሮጀክቱ የ18 ወር ፕሮጀክት ነበረ። ነገር ግን ወደ ስራ ስንገባ ቀድሞ የወሰን ማስከበር ችግሮች ነበሩ። የመብራት፣ የቤቶች ማፍረስ፣ የውሃ ማዘዋወሪያ ካሳዎች ነበሩ። እነዛን የካሳ ክፍያ መዘግየቶች፣ መሰረተ ልማቶችን በጊዜው ያለማንሳት፣ ቤቶችን ማፈናቀሉ ቦታ የማስያዝ ነገሮች ስለነበሩ ትልቁን ጊዜ ይወስዶብናል።
ወዲህ ደግሞ የአስፋልት መንገዱን ተሰርቶ መጠናቀቅ የሚናፍቁ የሀገር አቋራጭ መኪና አሽከርካሪዎችም መንገዱ በፍጥነት ተሰርቶ እንዲጠናቀቅ ሀሳብ አላቸው።
አይ አሁን ምን እንደው ታውቃለህ፣ ይሄ ዘገየ፣ ይሄ ቶሎ ቢሰራ አሪፍ ነው። በጣም ረጅም ጊዜ ዘገየ። ስለዘገየ እንትን ነው ቶሎ ቢያልቅ ጥሩ ነው።
በድሬዳዋ ከድሮ ኬላ ተነስቶ ከጅቡቲ ፈጣን መንገድ ጋር የሚያገናኘው የ4.2 ኪሎ ሜትር የአስፓልት ግንባታ ሲጠናቀቅ ድሬዳዋን ከአጎራባች ክልሎችና ጅቡቲ ጋር የማስተሳሰር ሂደቱን እንደሚያሳልጠው ይጠበቃል። ስራውን ለማጠናቀቅም የትኩረት አቅጣጫ መቀመጡን የሚገልጸው የድሬዳዋ አስተዳደር መንገዶች ባለስልጣን በመጋቢት 30 2017 ዓ.ም የአስፓልት መንገዱን ሰርቶ ለማጠናቀቅ እቅድ ይዟል።
የወሰን ማስከበር ችግሮችን ከሚመለከታቸው ሴክተር መስሪያ ቤቶች ጋር አብረን ሰብስበን ከአስተዳደሩ ጋር አብሮ በመሆን ሙሉ ለሙሉ ካሳ ክፍያዎችን ከፍለናል። ቤቶችን አፍርሰን ጨርሰናል። የመብራት የቴሌ ነገሮች አዘዋውረናል። አንዳንድ ትናንሽ የመብራት ኃይል ፖሎችን የቀሩን እንጂ ሙሉ ለሙሉ ተዘዋውሮ አልቋል። ባለፈውም በካቢኔ ውሳኔ በሚቀጥለው መጋቢት 30 2017 ዓ.ም እንዲጠናቀቅ ተወስኖ እየተካሄደ ያለ ፕሮጀክት ነው ማለት ነው።